በያላችሁበት ሰላም ይብዛላችሁ። አንድ ዜና ይዤላችሁ ቀርቤያለሁ። ከሞት በኋላ እጠቀምበታለሁ በሚል ሀሳብ ቅንጡ መኪናውን የቀበረው ብራዚላዊ ባለሀብት በተመለከተ ይሆናል። ይህ በቪዲዮ ላይ የምትመለከቱት እንደሚያሳየው ብራዚላዊው ባለሀብት ከሞት በኋላ እጠቀምበታለሁ ያለውን ቅንጡ መኪና መቅበሩ ከሰሞኑ አነጋጋሪ ጉዳይ ሆኗል። ካውንት ስካርብ የተባለው ብራዚላዊው ባለሀብት 324 ሺህ የአሜሪካን ዶላር ማለትም 10 ሚሊዮን ብር ገደማ የሚያወጣ ቤንትሌይ ቅንጡ ተሽከርካሪውን መቅበሩ ነው የተነገረው። ግለሰቡ መኪናውን የቀበረው ከሞትኩ በኋላ የምጠቀምበት ነው የሚል ሲሆን፣ ይህን ለማድረግ ያነሳሳውም ደግሞ የግብፅ ፈርዖኖች ላይ ያተኮረ ዘጋቢ ፊልም documentary ፊልም ከተመለከተ በኋላ መሆኑ ተናግረዋል። የግብፅ በፈርዖኖች ዘመን ሰው ሲሞት ይጠቀምበታል ተብሎ ከሚታሰብ ቁሳቁስ ጋራ የሚቀበር ሲሆን፣ ብራዚላዊው ባለሀብትም ከዚሁ በመነሳሳት ይህን ተግባር መፈጸሙ ታውቋል። የ62 ዓመቱ ብራዚላዊ ባለሀብት ተሽከርካሪውን በመኖሪያ ግቢው ውስጥ በሚገኘው ስፍራ እንደሚቀበረም ታውቋል። ግለሰቡ ቤተሰብ እንደሌለውም ወደፊትም ሚስት ማግባት እንደማይፈልግ ገልጸዋል። ይህን ዘገባ ያቀረበው ፋና ሲሆን dailymail.com UK ጠቅሶ ያቀረበው ነው። ይህን አሳዛኝ ዜና መሰረት በማድረግ ሰይጣን ምን ያህል በሰዎች ልጆች ላይ እንደሚጫወት መገንዘብ ይቻላል። በርካታ ሰዎች ቅዠታቸውን ሁሉ ከእግዚአብሔር እንደሆነ አድርገው በመቀበል ለድርጊቶቻቸው መንፈሳዊ ሽፋን በመስጠት ላይ ይገኛሉ። ጠቃሚ ባህሎች እንዳሉ ሁሉ ጎጂ ባህሎችም እንዳሉ መገንዘብ ይኖርብናል። ባህል የእግዚአብሔርን እውነት መገለጥ መጋረድ የለበትም። በፈርዖኖች ባህል፣ በግብፅ በጥንቱ ባህል ይደረግ የነበረውን ሰይጣን አምጥቶ በዚህ ግለሰብ፣ በዚህ ባለ ሀብት ጆሮ ላይ ሹክ ብሎበት ምርጥ መኪናውን መቅበር ችሏል። ወገኖቼ፣ ስለዚህ እንዴት እንደምትመላለሱ ተጠበቁ፣ ተጠንቀቁ። በሀገራችንም እንዲህ አይነትና የመሳሰሉት አሳዛኝ ክስተቶች አይደርሱም ብለን ማሰብ አይኖርብንም። በመሆኑም መጽሐፍ ቅዱስ ለሁሉም ነገር አጠቃልሎ የያዘ ስለሆነ ለቃሉ መገዛት ወይም መታዘዝና የእግዚአብሔርን ሐሳብ ብቻ መፈጸም እንዲቻል ጥሪዬን አቀርባለሁ። ምክንያቱም የምንኖረው እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቃል እንጂ በባህል አይደለም፣ በተሞክሮ አይደለም፣ በልምድ አይደለም፣ ወይ ደግሞ በአሜሪካ፣ በብራዚል፣ በደቡብ አፍሪካ፣ በአውሮፓ የሚደረጉ ነገሮች ሁሉ በቀጥታ ወደ ሀገራችን እንዲመጡ አንፈቅድም። ስለዚህ ከሞትኩ በኋላ እጠቀምበታለሁ ወይ ደግሞ በመጪው ዓለም እጠቀምበታለሁ ብሎ ንብረት መቅበር አጋንንታዊ ነው፣ ምድራዊ ነው፣ ስጋዊ ነው። የእግዚአብሔር ፈቃድ የእግዚአብሔር እጅ እንደሌለበት ላረጋግጥላችሁ እፈልጋለሁ። ከዚህ አይነቱ ተጠበቁ ዋና መልእክቴ ነው። አመሰግናለሁ።